በጎነት ለአብሮነት በሚል መሪ ሀሳብ የተጀመረው የወጣት በጎ ፈቃደኞች ማህበረሰብ አገልግሎት መርሃ ግብር ኢትዮጵያዊ እሴቶችንና መርሆችን ለወጣቱ ትውልድ በማስተላለፍ ከልዩነት ይልቅ አንድነትን በማስቀደም የወጣቶች የሀገርና የሕዝብ ፍቅርን በማሳደግ ረገድ ከፍተኛ አስተዋጽኦን በማበርከት ላይ መሆናቸውን በሰላም ሚኒስቴር የብሔራዊ ወጣቶች በጎ ፈቃድ ስራ አስፈጻሚ አቶ ገመቺስ ኢቲሳ ተናግረዋል።
ወጣቶች ማህበራዊ እሴቶችንና የሞራል አቅም እንዲያጎለብቱ በመደገፍ በተለይም የብዝሃነት ባለቤት የሆነች እንደ ኢትዮጵያ ያለች አገር ውስጥ እርስ በእርስ መደማመጥና መረዳዳትን ያመጣል። እንደ ሌላው እሴቶችንና ባህል እንዲያውቁ፣ እንዲከባበሩ ግንዛቤን ያስጨብጣል። እንዲሁም ከጭፍን ጥላቻ ወጥቶ እርስ በእርስ የተጋመደውን ማህበረሰብ እንዲፈጠሩ ከማድረግ አኳያ፣ የሰላም ግንባታን ከማሳደግ አኳያ ትልቅ አስተዋጽኦ በማበርከት ላይ ይገኛል።
የሐዋሳ ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዝዳንት የሆኑት ዶክተር ሳሙኤል ጅሎ በበኩላቸው የሰላምን ጉዳይ ቅድሚያ በመስጠት በመላ ሀገራችን የሰላም አምባሳደር ሆናችሁ ለመሰማራት ስልጠናውን በአግባቡ በመከታተል ራሳችሁን ለበጎ ፈቃደኝነት ሰጥታችሁ ሊሆን ይገባል ሲሉ አሳስበዋል።
ክቡራን የበጎ ፈቃድ ስራ አገልጋዮችና የዛሬ እዚህ የተገኛችሁ ወጣቶች፣ የሰላም አስተሳሰብ እናንተ ተምራችሁ ሌላውን በተለይ እንደናንተ ያለውን ወጣቱን ትውልድ በማስተማር የሰላም የመከባበርና አንዱ ሌላውን የመቀባበል የመቻቻል አስተሳሰብና ባህል ወደ ቀጣዩ ትውልድ እንዲሻገር በማድረግ የመጣችሁበት ዓላማ ለሀገር የሚጠቅም ትልቅ ጉዳይ እንደሆነ አውቃችሁ ለስልጠና በሐዋሳ ዩኒቨርሲቲ በሚኖራችሁ ቆይታም ሆነ ቀጥሎ በምትሰማሩበት ስራ እንደ ሰላም አምባሳደር እንድትመላለሱ፣ ሌላውን አክብራችሁ መከባበርን እንድታስተምሩ፣ አድምጣችሁ መደማመጥን እንድታሳዩ፣ በውይይት ችግሮችን በመፍታት የውይይት ባህልን ለወጣቱ ትውልድ እንድታስተምሩ አደራ ለማለት እወዳለሁኝ።
ወጣትነት የእምቅ ኃይልና የብሩህ አእምሮ ባለቤትነት የዕድሜ ክልል ሲሆን ይህ የዕድሜ ክልል በአግባቡ ትኩረት ተሰጥቶ አስፈላጊው ክትትልና እገዛ ከተደረገለት ለውጦች ማምጣት የሚቻልበት፣ በአንጻሩ ከሆነ ደግሞ ይህ እምቅ ኃይልና ጉልበት ለጥፋትና ሁከት መሳሪያ ሆኖ እንዲያገለግል ትልቅ በር የሚከፍት በመሆኑ ይህ ፕሮግራም ቀጣይነት ኖሮት ሊሰራበት እንደሚገባ የገለጸው የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ወጣት ፉአድ ገና ነው። በስልጠናው ተሳታፊ የሆኑ ከተለያዩ አካባቢዎች የተውጣጡ ወጣቶች በበኩላቸው በሚኖራቸው ቆይታ ያገኙትን እውቀት በሚሰማሩባቸው የሀገሪቱ አካባቢዎች ሁሉ የማህበረሰብ ልማት አገልግሎትን በመስጠት ለሀገር ግንባታው የበኩላቸውን አሻራ ለማሳረፍ መዘጋጀታቸውን ገልጸዋል። የሰላም ሚኒስቴር ከ2013 በጀት ዓመት ጀምሮ ለተከታታይ 9 ዙሮች ከ47 ሺህ በላይ ብሔራዊ በጎ ፍቃድ ተሳታፊዎችን ያሰለጠነ ሲሆን ለ33 ቀናት በሚቆየው 10ኛው ዙር ስልጠናም ከሀገሪቱ የተለያዩ አካባቢዎች ለተውጣጡ ከ2000 በላይ ሰልጣኞች በአስተሳሰብ ብስለት፣ በማህበረሰብ በጎ ፍቃድ አገልግሎት፣ በስፖርታዊ እንቅስቃሴና በሌሎች ዘርፎች ስልጠና እንደሚወስዱ ተመላክቷል።